ስሜ አብነት አየለ እባላለሁ። ተወልጄ ያደግኩት ደግሞ በሰሜን ምስራቅ አፋር ክልል አሚባራ 01 ቀበሌ መልካሰድ የምትባልበት ትንሽዬ መንደር ነው ተወልጄ ያደግኩት። አስተዳደጌ ያው እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም አፋር ተወልዶ እንዳደገ ሰው ነው ያደግኩት። ያው ሙቀቱ፣ አየሩ፣ አካባቢው ራሱ የራሱ የሆነ አስተዳደግ አለው። ራቁታችንን ሆነን የማደግ እድሉ probability ው በጣም ሰፊ ነው። ከሙቀቱም አንጻር ራሳችንን እስክናውቅ ድረስ እዛው ነው የምንማረው። ብዙ ጊዜ እንደውም ትምህርት ቤት ዩኒፎርማችንን እንጠቀማለን፣ እናደርጋለን። ግን ብዙ ጊዜ በእጃችን ነው የምንይዘው። በእጃችን ስንይዝ ደግሞ ዱርዬ ተማሪ ያስመስልብናል። ግን ያው ፈልገነው ሳይሆን ሙቀቱ፣ አካባቢው፣ area ው ራሱ የሚያመጣው ተጽዕኖ ነው እና እዛው ነው የተወለድኩት፣ እዛው ነው መማር የጀመርኩት። አስተዳደጌ አሉ፣ የሰፈር ልጆች አሉ። ብዙም ሰፊ መንደር ስላይደለች፣ ትንሽ መንደርም ስለሆነች እንደፈለግን የተንቀሳቀስን የሆነ እንደ ሌላው አካባቢ ያው ከአፋር ከመውጣቴ በፊት እንዳየሁት ሀገሮች ሳይሆን ታክሲም ብዙም አንጠቀምም። ቦታው በጣም ቅርብ ስለሆነ ብዙ ጊዜ ሞተሮችን፣ ሳይክሎችን ነው የምንጠቀመው። እንደውም በዚሁ አጋጣሚ ሳይክል በምጠቀምበት በምነዳበት ጊዜ አለማማጅ ነበርኩ፣ የሳይክል አለማማጅ ነበርኩና ያው ያኔ ወደ አገልግሎት አልመጣሁም። ሳይክል ሳለማምድ እየደበቅን ገንዘብ እንበላለን ምናምን፣ ብቻ ብዙ ነገሮችን አሳልፈናል። የዛ የሳይክሉ ገንዘብ ሌብነት ነው መሰለኝ መሪ እዚህ አንገቴን መቱኝ። ለቤተሰቡ ላይ ያልተናገርኩበት፣ ብቻዬን ህመሜን የተጋፈጥኩበት ጊዜ አለ። ትዝ ይለኛል። እንደው ቤት ሲያወሩኝ ራሱ እያልኩ ነበር መመልሰው የነበረው በምልክት፣ ምክንያቱም ይህም በጣም መቶኝ ነበር። Still now ድረስ ጥቁር ነው፣ እዚህ ጋር ትንሽ ጠቆር ያለ ነገር አለ። መሪው በጣም ነበር የመታኝና ከሰው ጋር ተጋጭቼ ማለት ነው። መሪው ዞሮ ነበር የመታኝ እና ቀጥታ አይምሮዬ ላይ መጣ፣ እስከ ዛሬ ስደብቅና ስበላ የነበረው ገንዘብ ነው የሚል አይምሮዬ ላይ መጣ እና ብዙ ነገሮችን እንሰራለን። ያው ክፍለ ሀገርም እንደመሆኑ መጠን ራሱ በረሃው የሚያዘጋጅልን ስራ አለ። እርሻ ስራዎችን እንሰራለን። Family ን support ከማድረግ አንጻር family የጉልበት ስራ ነው የሚሰራው። ከትምህርት መልስም እንሄዳለን፣ ስራ እንሰራለን። ደግሞ ወደ ጫካ በመሄድ ምናምን ብዙ ነገሮችን እያመጣን ደግሞ እዛው አካባቢ ላሉት ከተማ መንደር እንሸጣለን። ራሳችን በራሳችን ነው የሚያስፈልግን ነገር የምንገዛው። ደብተርም የምንገዛ ከሆነ፣ እስክሪብቶ የምንገዛ ከሆነ ክረምት ላይ ባዘጋጀነው፣ ባጠራቀምነው፣ ባመቅነው ነው ለበጋው ትምህርታችን ራሳችን የምናዘጋጀው። አስተዳደጌ ይህንን ይመስላል ባጭሩ። ያው ትምህርት ደግሞ ገበታ ላይ ከገባሁኝ በኋላ ማለት እንዴት ልበልሽ፣ የጉልበት ስራው እንደ መስራትም እንዳለ ሆኖ ትምህርቱም ደግሞ ራሱን የቻለ ሌላ እንትን ነው እና family ም ራሱን የቻለ ነው። ልጅነትም ልጅነትን ራሱን የቻለ ነው። ያው ያኔ ብዙ ቤተክርስቲያን ምናምን አንሄድም፣ አንገባምም። ከሄድንም እሑድ እሑድ ብቻ ነው። ምክንያቱም አይገባንም እንትኑ፣ ያው family ይሄዳል ምናምን፣ ግን አይገባንም ያለው ነገር። ከልጆች ጋር መጫወት ነው። ስራ ካለ በቃ ስራ መስራት ነው። በአንድነት ጊዜ ማሳለፍ ነው። እዛ አካባቢ ላይ አለመገናኘት አይችልም። ምክንያቱም እንደነገርኩሽ አካባቢው በጣም ትንሽዬ ስለሆነች እዛች መንደር ላይ ነው ያደግነው። ከዛ ደግሞ ሱስ ውስጥ፣ ማለት ሱስ ስልሽ አሁን ሰው ይህንን የሚመለከተው ሰው እንደሚስለው አይነት ሱስ አይደለም። እንትን የፊልም ሱስ ነበረብኝ፣ የጆተኒ ሱስ ነበረብኝ። ፑል እንኳን ያው ካደግኩ በኋላ ነው ፑል የሚባለው ነገር ራሱ መኖሩን ያወቅኩት። ትልቅ ከሆንኩ በኋላ ነው ያወቅኩት። እና የጆተኒ ሱስ ነበረብኝ። የኳስ በቃ የሩጫ ሯጭም ነበርኩ። በዚህ አጋጣሚ 100 ሜትር በጣም ሮጣለሁ። አሁንም ባገኝ ሮጣለሁ።
እና ስፖርቱ ዓለም ላይም ነበርኩኝ። ይሄን ይመስላል ባጭሩ ያለኝ አስተዳደግ። ጌታን በምን አጋጣሚ አወቅኩኝ? እንደነገርኩሽ ያው እሁድ እሁድ ነው ቤተክርስቲያን የምንሄደው። እኔ እሁድ እሁድ በተለይ በጣም ደስ ይለኛል church። ምክንያቱም ደስ የሚለኝ አንድ case አለ። እሁድ እሁድ ቀን ቤተክርስቲያን ስለምንሄድ ልጆችም ስለነበርን ሳንቲም ይሰጠናል። መባ ወይ 1 ብር ወይ 50 ሳንቲም ይሰጠናል። ያቺን 50 ሳንቲም ጀላቲ ነው የምንበላበት ምናምን እና እሁድ ቀን በጣም ደስ ትለኛለች። By the way በጣም ማለት የሆነ የደሞዝ ቀን ነው ሁላ የሚመስለኝ። በቃ ግዴታ ነው። Mother 5 ብርም ይሁን 3 ብርም ይሁን 2 ብርም ትሰጠኛለች ለመባ ስጥ ብላኝ። ከዛ ከእሷ ጋር church ሄዳለሁ፣ እኔ ተመልሼ እወጣለሁ። በዛ ብር የሚደረገውን አድርጋለሁ፣ ልጆችን እጫወታለሁ፣ ብዙ ነገር አድርግበታለሁ እሁድ ቀን። ከዛ ቡላ ሆኜ ደግሞ ሊለቀቁ ሲሉ እመጣለሁ። ከዛ የጆተኒው ግሬሱ እንትን ምናምን እንዳለ በቃ ሰውነታችን ላይ ሆኖ በቃ ከዛ church መጥተን እንደተካፈለ ሰው ደግነቱ አይጠይቁንም። ዛሬ ምን ተማርን አይጠይቁም። እና የልጆች ክፍለ ጊዜ አለ። በእርግጥ እዛ ላይ ብዙም አንሳተፍም። ግን more of ደግሞ እየመጣን የቤተ ክርስቲያን መሪዎች በዚሁ አጋጣሚ እጅግ አድርጌ ነው የማመሰግነው። እንዳልኩሽ ከዛ ከጆተኒ ቤት ከፊልም ቤት እያመጡ እያስተማሩ እንደዚህ አካሄድ እንደዚህ እንዳይደለ እየነገሩ ከዛ በኋላ ለመጠመቅ ትምህርቶችን ጀመርን፣ መማር ጀመርን። ከዛ የሰኞ ጾም ጸሎት ነበረን። በዛ ጊዜ በምንጸልይበት ጊዜ still now ድረስ አስባለሁኝ እና ይሄን interview እንኳን ደውሎ ሲነግረኝ ሲያወራኝ አንድ ነገር ነበር ወደ አይምሮ የመጣው። ያን ጊዜ የማረሳበትን ማለት real ፍቅር ውስጥ የገባሁበት ጊዜ የማረሳው ጊዜ የሰኞ ጸሎት ነበረን፣ የወጣቶች የጸሎት ጊዜ ነበረን እና በዛ ጊዜ በምንጸልይበት ጊዜ በቃ እንዴት ልበልሽ ማታ ሁላ ወደ 2 ሰዓት ምናምን የመሪዎች ስብሰባ ሁላ ነበር እና በቃ እኛ የምንጨርሰው 12 ሰዓት ነው የምንጨርሰው። 11 ሰዓት ጀምረ 12 ሰዓት ነው ጸሎቱ የሚያልቀው። በቃ ልንጨርሰው አልቻለም። መጸለይ ጀመርን። በጣም መጸለይ ጀመርን። Real ፍቅር ውስጥ ገባን። ከጌታ ጋር ያለን የ relation intimacy በጣም በቃ ያን ጊዜ አረሳው። ከዛ በኋላ ግን ሰዎች አይደለም ሲመክሩኝ የነበረው፣ መንፈስ ቅዱስ ራሱ ነው ሲመራኝ የነበረው፣ ሲያሳየኝ የነበረው እያንዳንዱን መንገድ። በቃ ራሴ ነው በቃ ይሄ ነገር አይ አይደለም እያልኩ መመለስ የጀመርኩት፣ አይ ይሄ ነገር ነው እያልኩ መቀጠል የጀመርኩት ራሱ መንፈስ ቅዱስ እኔን ማውራት ጀመረ። ምክንያቱም ሰዎች እስከሚችሉት ድረስ እኛን ሊመልሱን ይችላሉ። ከአንዳንድ አጉል ቦታ ሊመልሱን ይችላሉ። መንፈስ ቅዱስ ግን እነሱ እንኳን ከማያዩት ስፍራ ውስጥ እኛን ማውጣት ይችላል። አቅም አለው፣ አቅም አለው፣ በጣም አቅም አለው እሱ። እናቴ ማየት የማትችለውን ጉድለት እሱ ይመለከታል። እናቴ ውጬን አይታ ነው ልትናገር የምትችለው። አባቴ፣ ጓደኞቼ፣ የልብ የምላቸው ሰዎች እንኳን ያለውን ነገር አይተው ውጬን አይተው ነው አይ እንዲህ ይሆናል፣ እንዲህ አይደለም፣ ይሄ ክፉ ነው፣ ይሄ ጥሩ ነው ሊሉ የሚችሉት። መንፈስ ቅዱስ ግን እያንዳንዱን ያውቃል እና ጌታ ነው ያወቀኝ ብዬ አስባለሁ። እኔ ማለት እኔም ሳልወለድ በፊት ያውቀኛል እሱ። እኔ ደግሞ ያወቅኩበት አጋጣሚ ይሄንን ነው የማስታውሰው። ጌታ እንዳለ፣ እኔን እንደፈጠረኝ፣ ለራሱ ዓላማ እንዳመጣኝ ያወቅኩት ከዛ ከጸሎቱ በኋላ ነው። ከዛ ጊዜ በኋላ አረማመድ የተቀየረ፣ እርምጃ የተቀየረ፣ ንግግር የተቀየረ። በፊት በሰላምታ መሀል እንኳን የምሳደበው ልጅ ሰላም ነው እንዲህ ትሁን እንዲህ እንዲህ እያለን እንደ ቀልድ የምናገረው ልጅ እንኳን እሱን ነገር እያረምኩ መጣሁ። መንፈስ ቅዱስ ራሱ እያረመኝ መጣ። እድሜ ወይ ትልቅ ሆኖ ከትልልቅ ሰዎች ተምሬ ሳይሆን ራሱ መንፈስ ቅዱስ humble ያደርጋልና በዚሁ አጋጣሚ ነው የተዋወቅነው እና መንፈስ ቅዱስ አዋቂ፣ ሁሉን አዋቂ። መንፈስ ቅዱስን ካገኘሁት በኋላ ከዛ ደግሞ ያለው ህይወት መጀመሪያ ጊዜ በጣም ማለት family ጋር ነበርኩኝ። በጣም ደስ ይላል ያለው በቃ ደስ ይላል። እንዴት ልበልሽ፣ ማጣት የለም፣ ጉድለት የለም። በቃ ደስ ይላል፣ ሁሉ ሙሉ ነው ማለት ነው። እና የቤተሰብ ጋር ስትኖሪ ምንም ነገር የለም። ግን መንፈስ ቅዱስ ደግሞ ከሰራ ከሰራ ካወራ በኋላ የሚያስወጣሽ way አለ፣ ራሱ መስራት የሚፈልግበት ጊዜ። አሁን ተመልከቺ፣ እናትሽ የሆነ ነገር ስታደርግ፣ አባትሽ፣ family፣ የሰፈር ሰው፣ የሚወድሽ ሰው የሆነ ነገር ሲያደርግልሽ በቃ እነሱ ናቸው ያደረጉት ብለሽ ነው የምትደመድሚው። የእግዚአብሔርን እጅ ማየት አትችይም። የእግዚአብሔርን አብሮነት መመልከት አትችይም። መመልከት አንችልም። ግን እግዚአብሔር ደግሞ ለራሱ ለይቶ ሲያወጣን ክንዱን እንመለከተዋለን። ለካ እስከ ዛሬም ሲሰራ የነበረው፣ ለካ እስከ ዛሬም ሲያደርግ የነበረው፣ ለእነሱም ሲሰራ የነበረው በእነሱ ተጠቅሞ እንጂ እነሱ ማድረግ እንደማይችሉ ትገነዘቢያለሽ። እንገነዘበዋለን፣ እናውቀዋለን። እና ከቤተሰብ ጋር በምኖርበት ጊዜ እንደዛ ነበር ያለው life። ከዛ በኋላ ለአገልግሎት መውጣት ጀመርኩኝ፣ አገለግላለሁ። እንዳልኩሽ ስፖርት ዓለም ውስጥም ነበርኩ። ለስፖርት ሌላ ክልል በሚሄድበት ጊዜ፣ ለውድድር በሄድኩ ጊዜ ራሱ አብረውኝ የሚያድሩ ልጆች፣ አብረውኝ የሚሆኑ ልጆች አሉ፣ አማኝ ያልሆኑ ልጆች፣ እና church ወስዳቸዋለሁ፣ አብረውኝ ይሄዳሉ። እኔ ውስጥ ደግሞ ከባድ የሆነ አገልግሎት ጸጋም ስላለ አልችልም። በቃ በስፖርቱ ብቻ ማለት ለስፖርት እንኳን ውድድር ሄጄ በቃ ማገልገል እፈልጋለሁ። እዛ ሄጄ የሄድኩበት አካባቢ አገልግሎት እገባለሁ፣ እካፈላለሁ። እድሉንም ደግሞ ካገኘው አገለግላለሁ በሚሄድበት ለስፖርት በሚሄድበት አገልግሎት ጊዜ። እና ከዛ በኋላ ከቤተሰብ ወጣሁኝ። ከዛ በኋላ ብቻዬን መኖር ጀመርኩ። ከዛ በቃ ይከብዳል ያለው ነገር ማለት አንድም ስጋዊ የሆነ life ን ታያለሽ። ይህ ማለት ምንድን ነው? ማጣት ምን እንደሆነ ትረጃለሽ። ይህ ሁሉ የሆነው ወይ ለትምህርት ሄጄ ሳይሆን ወይ አግብቼ ወጥቼ ሳይሆን በልጅነት ለማገልገል ስለወጣው ብቻ። እና I think አስራዎች ውስጥ ነበርኩ ራሱም ስወጣ ለአገልግሎት ከቤተሰብ ስወጣ ቤተሰብ ራሱ በጣም ይፈራ ነበር። ቤት ውስጥ በቃ የመጨረሻ የወንድ የመጨረሻ ልጅ እኔ ነኝ። አንድ ታናሽ ልጅ አለችው። የመጨረሻ ልጅ ነበር። ከዛ በኋላ የተወለደች ሴት ልጅ አለች እና ቤተሰብ ይፈራል። ምክንያቱም ከኛ ቤተሰብ እንደዛ የወጣ ሰው የለም፣ በአገልግሎት መንገድ የሚሆን ሰው የለም። እንዳልኩሽ አካባቢው በጣም ትንሽ አካባቢ ስለሆነች፣ ገና ያልወጣች አካባቢ ስለሆነች እንዲህ አይነት ነገር ደፍሮ ለማድረግ ትንሽ ይከብዳል እና ወጣሁኝ። ከዛ በኋላ ብዙ የሚነገሩ የማይነገሩ ችግሮች አሉ። ማግኘትም አለ ማጣትም አለ እና እዛ ጋር የተነካውበት መነካት፣ መንፈስ ቅዱስ እኔን ያገኘበት መገኘት ያበረታኛል፣ ሳጣም ያበረታኛል። ሐዋሳ ነበርኩኝ አንድ ዓመት ሙሉና እንዴት ልበልሽ ደስ የሚልም ደስ የማይልም ጊዜ አሳልፌያለሁ። እዛ በምኖርበት ጊዜ አንድ ሀገሩን አላውቀውም፣ ሁለት የማውቀው ሰው ብዙም ሰው የለም። ገና እንደገባው ያለው ነገር ትንሽ ይከብዳል እንደ ሰውኛና እግዚአብሔር ሆይ ለምንድን ነው ያመጣኝ? ለምንድን ነው ሲያወጣኝ? ምን መስራት ፈልገህ ነው እላለሁ። ከአፋር ይደውላሉ ሰዎች ደስ እንዳላቸው በጣም ብዙ ሰዎች ይነግሩኛል። ግን እኔ ደግሞ እያለፍኩበት ያለሁበት life አለ፣ መንገድ አለ፣ ችግር አለ። በልቤ አይ ምን አይነት ችግር ውስጥ እንዳለው አታውቁም እላችኋለሁ። ግን የእግዚአብሔር መንፈስ ደግሞ አለ፣ እያበረታኝ ነው። በጣም እያበረታኝ ነበር፣ እየሰራኝ ነበር እና ጌታን ካወቅኩት በኋላ የነበረኝ አገልግሎት still now ድረስ ያለው አገልግሎት እያገለገልኩ ነው ያለሁት። ከሀገሬ ደግሞ እንዴት ወጣ ደግሞ ካልሽ መዝሙር ነው ያወጣኝ እና ከተማ ያስቀረኝ መዝሙር ነው። አንድ አፍቶክ የሚባል መዝሙር። አፍቶክ ማለት በአፋርኛ ወንጌል ማለት ነው፣ የምስራች ማለት ነው። ያንን መዝሙር ከዘመርኩኝ በኋላ ያው ብዙ ነገሮች ከዚህ በፊትም ሌላ ሚዲያ ላይ ተናግሬዋለሁ እና ብዙ ነገሮች happen አድርገዋል። እንደ ወንጌል ደግሞ ትክክል ነው። እንደኔ እንደ ሰውኛ ትክክል አይደለም፣ እንደ ወንጌል ግን ትክክል ነው።
አማኝ እንደሆነ ሰው ትክክል ነው፣ አማኝ እንዳልሆነ ሰው ደግሞ ትክክል አይደለም። እና በዛ ምክንያት ያው ቤተሰቤንም ማግኘት አልችልም። ያደግኩባቸው አካባቢዎች የነበሩ ሰዎችንም ማግኘት አልችልም። እዛ አካባቢ ለቅሶ ሲደረግም አልሄድም። ያው እንትና ሞተ ተብሎ ይነገረኛል። ያው ማዘን ካለብኝም ያለሁበት አካባቢ ሆኜ አዝናለሁ። ሚዲያ ላይ ሲለቀቅ ያው እዛ ያለው ማህበረሰብ እንደነገርኩሽ ትንሽ ስለሆነ ይጠነቀቅልሻል። ያ ማህበረሰብ ነው የሚያሳድግሽ። በጣም ዋጋ ከፍለውብኛል እኔ ላይ። እኔ ያው ጎረቤት ገብቼም በልቼም መውጣ ልጅ ነኝ። በቃ እንደነገርኩሽ ደስ ይላል አካባቢው፣ ህዝቡ ደስ ይላል። ገብቼ በልቼ መውጣት ነው በቃ እንዳለ እነሱ ናቸው ያሳደጉ። የእጅ አሻራቸው አለ ሁሉም ላይ። እና በዚህ በዚህ ምክንያት እኔም ወደ አካባቢ መሄድ አልችልም፣ ወደ አደግኩበት አካባቢ መሄድ አልችልም። እና እግዚአብሔር ይመስገን እንኳንም አልሄድኩም። የገባኝ ነገር ምንድን ነው? ኢየሱስ ነው ሀገሬ፣ ቤቴ ኢየሱስ ነው። እውነት ቤቴ ኢየሱስ ነው፣ መገኛዬ ኢየሱስ ነው። አዎ እንደ ስጋዊ ሀገር ያስፈልጋል። አዎ ያስፈልገኛል፣ ያስፈልገኛል። እኔ አንዳንድ ጊዜ ምን እላለሁ፣ አከራዬ ግን ከጌታ ጋር እንደሚኖር ቢያውቅ እኮ የሁለት ሰው ሂሳብ ነበር የሚያስከፍለኝ ይላሉ። በእውነት ጌታ ነው የምልሽ። በእውነት ብቻዬን ስለምኖር አስባለሁ፣ ጣራ ጣራ ያዩ እንዲህ ጌታውን አብሮኝ እንደሚኖር ቢያውቅ ኖሮ የሁለት ሰው ሊያስከፍለኝ ነው እላለሁ። እና ይህን ያክል የጌታ አብሮነት ይሰማኛል። ሳጣ እንዲህ ነው ዞር ብዬ ጌታ ሆይ ምንድን ነው ምን ይሻላል ነው በቃ የምለው። በእውነት እኔ ልጁ እንዲከፋ አይፈልግም። አይከፋኝም ባባልዚያ ትስካ ምን ጎደለው አንተ የተተካ መተማመን መጓደድ ባንተ ነው ሁሉ ባለ ሁሉን በፈጠርከው አይኖችም በምድር ላይ ያያሉ ከኔው ጋራ ይንከራተታሉ። ሆደ ሲብሰኝ ከላይ ትወርዳለህ፣ በደመናት ትረማመዳለህ። የእሱ አይን በምድር ሁሉ አለች። እኔ ልጁ እንዲከፋ አይፈልግም። ታክሲ ውስጥ እንኳን ስገባ እንዲከፋ አይፈልግም። እውነት አይፈልግም። እና ጌታ ቸር ነው፣ አዋቂ ነው እሱ። መዝሙሩ ርዕሱ አፍቶክ ይባላል። አፍቶክ ማለት ወንጌል ማለት ነው። አፋርኛ መዝሙር ያው ከዚህ ቀደም አልተሰራም እና መዝሙሩን ልዘምርላችሁ። I think ከወጣ አንድ ዓመት ይሆነዋል መዝሙሩ ከተለቀቀ። Aftoke ketemi kita bahanuma yamne katatini aha aha nabna aha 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 nabna aha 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 nabna haytumani yalla herebin baya faya darki Allah ya wayni aha Allah ya ወይኒ አሃ አላህ ወይኒ አፍቶ ከከተሚ ጌታ ባህኑማ ያምኔ ከታቴኒ አሃ አሃ ናብና አሃ አሃ ናብና አሃ አሃ ናብን ሃይቱማኒ ኢሳ ሄሬብኒ ባያ ፈየደርጊ ኢሳ ሀለ ወይኔ አራና አድጊ ሀራና አራና አድጊ ሀራና አራና አድጊ ሀራና አራና አድጊ ሀራና። ትርጉሙ እንደዚህ ማለት ነው። መስዋዕት የሆኑ ለወንጌል እውነት አምነው ተከትለው የእርሱን ታላቅነት አሃ የእርሱን ታላቅነት ታላቅነት የእርሱን ታላቅነት በመንፈስ ጀግነው ለጌታ የሞቱ፣ ለምድራዊ ምኞት እጅ ቦታ ያልሰጡ፣ እጅ ቦታ ያልሰጡ፣ እጅ ቦታ ያልሰጡ፣ ላይ ነው ክፍያው፣ ላይ ነው፣ ላይ ነው ክፍያው፣ ላይ ነው፣ ላይ ነው ዋጋችን፣ ላይ ነው፣ ላይ ነው ዋጋችን፣ ላይ ነው። ስለ ወንጌል ስለተከፈለው ነገር ነው መዝሙሩ የሚናገረው። ሐዋርያቶች ስለከፈሉት ወንጌል የሚናገር መዝሙር ነው። ይህን ይመስላል ስለ መዝሙሩ። አገልግሎት የጀመርኩት ያው ከተጠመቅኩኝ በኋላ እንደው ፕሮግራሜ እንደምዘምር፣ ያው ማለት ያው የህፃናት ፕሮግራም ላይም አልፎ አልፎ ስለምዘምር እናመልካለን እና የሚያሰለጥኑ ልጆች አሉ፣ የ church ከፍ የሚሉ ልጆች፣ የሚዘምሩ ልጆች እና ይለጠፋል። እኔ መሰረተ ክርስቶስ ነው ቸርቼ፣ ያደግኩትም እዛ ነው እና church በር ላይ ይለጠፋል። ቅዳሜ የወጣቶች አለ፣ ማክሰኞ የጉባኤ አለ፣ ሐሙስ ጸሎት አለ፣ እሁድ የጉባኤ ደግሞ አለ እና የወጣቶች ነበር ቀድሞ የተሰጠኝ። እሱም የተሰጠኝ ፕሮግራሙ ከ3 ወር በኋላ ነው። ገና ላይ ክፍለ ሀገር አገልግሎት እንደምትጋበዡ ከ3 ወር በኋላ ነው church ላይ ፕሮግራሙ የተሰጠኝ እና ለመጀመሪያ ጊዜ ልዘምር ነው። ዝግጅቴ በቃ ከባድ ነው። ትምህርት ቤት መዝሙር አጠናለሁ፣ ደግሞ ስራም ስሰራ አጠናለሁ፣ ስጫወት አጠናለሁ፣ ቤተሰብ ጋርም እያለሁ ልብስም ሳጥብ ብዙ ነገሮች ሳደርግ ያንን አገልግሎት ነው የማስበው። ምክንያቱም first የሆነ አገልግሎት ነው ለእኔ፣ አዲስ ነው feeling ኡ። አጠናለሁ፣ ዘምራለሁ፣ vocal በቃ 3 ወር ሙሉ ተዘጋጀው። የማይደርስ ነገር የለም። እኔም ቲሸርቴን ለብሼ ሱሬን ለብሼ፣ ያው ሱፍ የለም በዛ ሰዓት፣ አንድም ሱፍም የለም፣ ሁለትም አካባቢው ሱፍ ለመልበስ አያስችልም ሙቀትም ስለሆነ በቃ ባለኝ ፏ ብዬ ሄድኩ። ደረሰ፣ ጸሎት አለቀ፣ ወጣው። ለካ 3 ወር ሙሉ ሳጠና የነበረው የማይገናኝ መዝሙር ነበር። የማይገናኝ መሆኑን የተረዳሁት የገባኝ ለታ ነው። First ጀምሬ ሰከንድ ጨምሬ በሲክስ ጨረስኩ። ደስ የሚለው keyboardist ኡም ያኔ አያውቅም። ጌታ ሲረዳኝ በቃ ጌታ እንደረዳን ገባን፣ ሰራን። ከዛ ጥሩ ጊዜ እንደነበር ነገሩ፣ appreciate አደረጉኝ። እና ግን በቃ አይንን ግለጥ እንጂ ይሄ እንጂ ጉባኤ የሚል ብቻ አስተያየት ነበር። በቃ አገልግል ከዚህ በኋላ ምናምን። ከዛ በአንዴ ማክሰኞ ሰጡኝ። ማክሰኞ ደግሞ አገር ሰላም ነው ብዬ አሁንም second ና fifth ቀላቅዬ ዘመርኩ። ከዛ ደግሞ ያው የጉባኤ ስለነበር ፕሮግራሙም ሰፋ ይላል። እዛ ውስጥም ደግሞ የሚያውቁ ሰዎች አሉ። More of አገልግሎት ላይ ቆዩ በጣም የምወዳቸው ዘማሪዎች አሉ እና ነገሩኝ፣ እንደዚህ አይደለም፣ እንዲህ እንዲህ ማድረግ አለብን፣ መዝሙሮችን መለየት አለብን እና ብሎ ነገሩኝ። ከዛ እኔ ማጥናት ጀመርኩኝ። ወደ vocal እንትን ውስጥ ገባው። ትምህርቱላ በቃ እያቋረጥን vocal መስራት ጀመርን። ሙቀት ስለሆነ ራሱ ከላይ ልብሳችንን አውልቀን ነው ምንጮኸው ምንዘምረው። ከቤተ ክርስቲያን keyboard እያወጣን በሽቦ እየከፈትን፣ ሙዚቀኞችም ጓደኞቻችን ናቸው። ሌላ ምንም አዲስ ባህሪ የለም። በቃ ካለን ጉጉት ነገሮችን ከማስተካከል ነገም ላይ ስህተት እንዳይፈጠር። አዎ ጌታ ጋር first second ላይባል ይችላል። Okay፣ ሰው ጆሮ ጋር ግን የተስተካከለ ነገር ይምጣ በሚል ነው እና አገልግሎት እንደዛ ጀመርኩ። ከዛ ኮንፈረንስ ሲደረግ ኮንፈረንሶችንም ማድረግ ማገልገል ጀመርኩኝ፣ ማድረግ ጀመርኩኝ። ከዛ እዛው ክፍለ ሀገር ላይ እዛው አፋር ሆኖ አፋር ሌላ ሌላ ቦታዎች እየሄድን የወጣቶችን ማገልገል ጀመርን። ደግሞ በቤተ ክርስቲያን ኳስ ሲኖር ኳስ እየተጫወትን መጨረሻ ላይ እያመለክን በቃ ደስ የሚል ጊዜ ከወጣቶች ጋር። በጣም የሚወደዱ ወጣቶች አሉ፣ ያልወጡ ግን የሚወጡ ልጆች አሉ እና ወደ አገልግሎት የገቡበት አጋጣሚ ይሄ ነው። የመጀመሪያ የወጣቶች አገልግሎት ነበር። ተሳክቶልኝ እግዚአብሔር ይመስገን። ያበረታቱኝ ከጎኔ የቆሙ ደግሞ ብዙዎች ነበሩ በሰዓቱ።
እና እነሱን እጅግ አድርጌ፣ ምክንያቱም መዝሙር ራሱ እንድጽፍ የማስታወሻ ደብተር የሰጡኝ፣ እስክሪብቶ ገዝተው ላይ የሰጡኝ፣ still now ድረስ ስማቸውን መጥቀስ ስላልፈለግኩኝ ነው። እና እነሱንም እጅግ አድርጌ ማመስገን እፈልጋለሁ በዚሁ አጋጣሚ። እና አገልግሎት ላይ የገባሁበት way ይሄ ነው። ከ3 ወር በኋላ ነበር አገልግሎቴን የጀመርኩት። ጀመርኩ፣ ግን ያው እግዚአብሔር ረድቶኛል፣ ጌታ ይመስገን። ኢየሱስ እኔ ጋር፣ ኢየሱስ እኔ አብነት ጋር ጌታ ነው። የማይቀል አምላክ ነው። የሚከብድ ደግሞ ጌታ ነው። እሱ ወረት የሌለበት አምላክ ነው። እኔ ጋር የሚያጸናኝ፣ ከክፉ ሁሉ ደግሞ የጠበቀኝ፣ ወደፊትም የሚጠብቀኝ እርሱ የታመነ አምላክ ነው። እኔ ጋር ታማኝ ነው። ትላንት ምድረ በዳ ላይ የተናገረኝ አምላክ ቃሉን ፈጽሞ አይቼዋለሁ፣ አድርጎም አይቼዋለሁ፣ እየሰራም አይቼዋለሁ። ወደፊትም ደግሞ እንደሚሰራ እታመነዋለሁ። ታማኝ ነውና እርሱ። እኔ ጋር ጌታ ታማኝ ነው። እኔ ጋር ጌታ አዋቂ ነው። እኔ ጋር ጌታ ፍጹም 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 የሆነ ታማኝ አምላክ ነው እኔ ጋር። ብዙ ጊዜ እንዴት ልበልሽ፣ እኔ በስራው ነው የማየው። እሱ በስራው ስልሽ ጠብቆኝ፣ ከብዙ ከማይጠበቁ ነገሮች ጠብቆኝ በእውነት አይቼዋለሁ። እኔ ኢየሱስ ጠይቄው ባለመስጠት ራሱ ሰጥቶ አሳይቶኛል። ባለመስጠት ሰጥቶ አሳይቶኛል። ለምን አልኩሽ? ብዙ ክፉ ነገሮች የጠየኩት ነገሮች ነበሩ። ብዙ በጣም ብዙ ክፉ የጠየቅኳቸው ነገሮች ነበሩ። አላደረገልኝም። ባለማድረግ ደግሞ አድርጎ አሳይቶኛል። በብዙ አይቼዋለሁ። በህልም አይቼዋለሁ፣ በእንትን አይቼዋለሁ። እሱን ተይው፣ ሁሉም ሰው ሊያየው ይችላል። አይ ነው፣ ምክንያቱም አባታችን ነው። አባት ከልጁ ደግሞ አይደበቅም፣ ስፍራን ለቆ አይሄድም። አለ እሱ፣ ሁልጊዜ እሱ አለ እና በስራው አይቼዋለሁ፣ በአደራረጉ አይቼዋለሁ፣ በታላቅነቱ አይቼዋለሁ፣ ሲጠብቀኝ አይቼዋለሁ፣ እጄን ይዞ ሲመራኝ አይቼዋለሁ ጌታ። በጣም ብዙ ነው። ብዙ ጊዜ እዛው ራሱ አፋር ራሱ እያለው በቃ ማለት more of እንደዚህ በአገልግሎት ውስጥ ምናምን ሳልገባ እያገለገልኩ ግን የሆኑ ነገሮች ሲበላሹ አይ ተው እባክህ ጌታ፣ እኔ አይሆንልኝም፣ በቃ ተው፣ እኔ በቃ ዝም ብዬ ራሴ በቃ አላ እንደ ሰው ተወለድኩ አይደል እንዴ፣ ተማርኩ አይደል፣ ከዛ በቃ አደግኩ አይደል፣ አገባሁ አይደል፣ በቃ ወልጄ ልሙት በቃ ተው እናት ምናምን ማለት ለማንም አልናገር፣ ፈሪ ነኝ። ለማንም ሰው አልናገር። ከዛ class አለ፣ እዛ class አለ ቤት ግቢ፣ እዛ ተናግሬ ምናምን ጌታ ተው ምናምን በቃ እኔ ጌታ by the way እዚህ አጠገብ እንደዚህ ነው በቃ ማወር ማለት እንጂ ምናምን ብዬ አይደለም። ኧረ በቃ ጌታ ተው በቃ እኔ የራሴን እንትን ልበል፣ በቃ ልማር ልደግ ምናምን አግብቼ በቃ ልሙት እንዴ፣ ጎረቤቶቼ በቃ ደሞዝ ይበላሉ፣ እነሱም እንደነሱ ልጆች በቃ ሆኜ ልረፍ እላለሁ። ደቂቃ ሳይሞላ በቃ እንዴት ልበልሽ ራሴን የማገኘው እየዘመርኩ ነው፣ እየጸለይኩ ነው ራሴን የማገኘው። የውሃ ህይወት ይቀጥላል፣ የአሳው ህይወት ግን አይቀጥልም። ከባህር ከወጣ አሳ ስለ ውሃ ቢጠየቅ ደረቱን ነፍቶ ነው የሚያወራው። ውሃ ማለት እኮ እንዴት ልበልሽ፣ ውሃ ማለት እኮ ብሎ የሚያወራው ይጠፋዋል። ህይወቱ እዛ ጋ ነው ያለው። ክፉ መናገር አይችልም ስለ ውሃ። እኔ ያለሁበት ውሃ አልተመቸኝም ማለት አይችልም። ህይወቱ ያለው መሰረቱ እዛ ውስጥ ነው። ዛፍም ስለ አፈር ቢጠየቅ ህይወቱ ያለው እዛ ውስጥ ነው።
የሰው ልጅ በህይወቱ ቀልድ አያውቅም። ህይወት ያለው ነገር በህይወቱ ቀልድ አያውቅም። Extra በሆነ ነገር ሊቀልድ ይችላል። ቀልድ በሆኑ ነገሮች ሊቀልድ ይችላል። በህይወቱ ግን አይቀልድም። Serious ነው። ማንም ሰው ህይወቱ ጋር ሲመጣ serious ነው። እና አስባለሁ አሁን ራሱ ከዚህ ወጥቼ ከኢየሱስ ውጭ ልሆን ብል እንዴት ልበልሽ፣ አልችልም፣ መሆን አልችልም። ከሱ ውጭ መኖር አልችልም፣ መኖር አልችልም። እጠወልጋለሁ፣ በእውነት እጠወልጋለሁ። ጥፍት ነው የምለው። እጄ መዘርጋት አይችልም ራሱ ማለት ይገባኛል። የሆነ በደል ኃጢአት እንኳን ሰርቼ ምን አይነት feeling እንደሚሰማኝ ይገባኛል። ይህንንም የሚመለከተው አካል ይገባዋል። በእውነት መንፈሱ ስላለ ነው ራሱ የምንቆጨው። መውጣቱን አታስቢው ማለት ከኢየሱስ ርቆ መኖሩን ታዩ። በደል እንኳን ሰርተሽ ኃጢአት እንኳን ሰርተሽ ለሰዓታት መቆየት አትችይም። አለ የሚያጽናናው መንፈስ አለ፣ የሚመልሰው መንፈስ አለ። እንደገና እጁን ዘርግቶ የሚቀበለን አምላክ አለ። ይህን ስንል ኃጢአትን እንለማመድ እያልኩኝ አይደለም። እና ከኢየሱስ ሕይወት ወጥቶ መለየት ይከብዳል። ማሰቡ መናገሩ ይከብዳል። ወጥቼበት ስለማላቅ ገባሽ? ልወጣ ብዬ አስቤ እንኳን እንደዛ ከሆንኩኝ ወጥቼ ደግሞ ምን አይነት ሕይወት ሊሆን እንደሚችል የወጣ ሰው ያውቀዋል። እና አይታሰብም፣ ከኢየሱስ ርቆ መሄድ አይታሰብም። በጣም ኢየሱስ በእኛ አካባቢ ምንድን ነው መሰለሽ ፒሲንካ ይባላል። ፒሲንካ ማለት ደስ የሚል ነገር አለ አይደል? ያው እኔ ካለሁበት አካባቢ ነው የምገልጸው። ፒሲንካ በሆነ አወዳደር ነው የምወደው፣ ሳህ እምልበት በእውነት እጅግ አድርጌ ወደዋለሁ። እጅግ አድርጌ ከምለው በላይ እሱ የማይነካ ስፍራ ነው፣ የማይደፈር ቦታ ነው ኢየሱስ። ያው ሌላ መውደድ የሚባል ሌላ መውደድ ቢኖር ጥሩ ነበር። መጨረሻው እኛ የምንችለው አማርኛ መውደድ ስለሆነ እኔ ደግሞ ትንሽ ጨምሬ ፒሲንካ በሆነ አወዳደድ እወደዋለሁ የኔን አምላክ። እኔ ኢየሱስን ቤተሰቤ ነው የምለው። ስም ባወጣለት my family ነው የምለው። እንዳልኩሽ አሁን ቤተሰብ የለም ምን የለም፣ ቤተሰብ ኢየሱስ family ብሎ ይሻላል። ምክንያቱም family ውስጥ ወንድም አለ፣ እንደ ሙሉ family፣ ጎድሎ family ሳይሆን አንዳንድ family ጋር እህት ላትኖር ትችላለች። የኔ ደግሞ ኢየሱስ ሙሉ family ነው። አጎት ያለው፣ አክስት ያለው፣ ወንድም ያለው፣ እህት ያለው፣ የልጅ ልጅ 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 ያለው፣ እናት አባት ያለው ሙሉ ነው ኢየሱስ። ቤተሰቤ ነው፣ የኔ family ነው ኢየሱስ። ስም ማውጣለት family ሁሉም ነው። እናቴ ነው ብል አባትነት እንትን ሊል ነው። Family ነው ለኔ፣ ገባሽ? ወንድሜ ነው፣ እህቴ ነው፣ መጽናኛዬ ነው አይደል? አንዳንድ ለጓደኞች የማንነገራቸው ሚስጥሮች፣ ጉድለታችን ለቤተሰብ እንነግራለን አይደለ? ኢየሱስ ደግሞ ሁሉም ነው። አንዳንድ ጉዳዮች ደግሞ አሉ ለቤተሰብ ማንናገረው ግን ለአጎትና ለአክስት የምንናገራቸው በገንዘብ የሚፈቱት ነገር አለ። አንዳንድ ጊዜ አጎቶች፣ አክስቶች ከኛ ቤተሰብ የተሻሉ ይሆናሉ። ሄደን እንነግራቸዋለን። እነሱ ማድረግ የሚችሉትን ነገር ያደርጋሉ። ለዛም ነው ኢየሱስ አጎቴም አክስቴም ሁሉም ነገር ያልኩሽ የኔ family ነው፣ የኔ ቤተሰብ ነው። እና ቤተሰብ አለኝ ኢየሱስ የሚባል ቤተሰብ። በዚሁ አጋጣሚ ተዋወቁት። ይህን ጥያቄ ለመመለስ መጀመሪያ እስቲ 2 ዓመት ምናምን ያላገኘኋቸውን ቤተሰቦቼ ላገኛቸው። ለምን አልኩሽ፣ 15 ቀን እንኳን ከጓደኞችሽ ተለያይተሽ ስትገናኝ ምን አይነት feeling እንደሚሰማሽ፣ ትቦርቂያለሽ፣ ደስ ይላል አይደል?
በዛው ልክ ደግሞ ውጭ ሀገር ሄዶ እንኳን የመጣ ሰው ቤተሰቡን ሲያገኝ ሳይፈልግ እንባው ይቀድመዋል። አሁን እኔ በቅርቡ ወንድሜ መጥቶ ነበርና ሰላም ሲለኝ ሲያለቅስ ሁላ ነበር። ደስ ብሎት ማለት ነው። እሺ፣ ለዘመናት ስንጠብቀው የነበረው፣ እኔ በእኔ እድሜ 20ዎች ውስጥ ባለሁት እድሜ ስጠብቀው የነበረው አምላክ፣ የእኔ አባት በዛ ባለው እድሜ ሲጠብቀው የነበረው ጌታን እኔ ሳገኘው ምን እንደምል በቃ ታቅፎ ቁጭ ማለት ነው። ምንም የምለው ነገር የለም። በቃ ምንም፣ በእውነት እሱ ራሱ መልስ ነው። ምን ትጠይቂዋለሽ? አትጠይቂው። መውደድ ነው። መውደድ ደግሞ አይገልጸውም እሱ፣ በእውነት አይገልጸውም። በቃ ያለሽ አማራጭ ቀስ፣ በእውነት እኔ እንደዛ ነው የማስበው። እና እስቲ መጀመሪያ ላገኛቸው ቤተሰቦቼ እና በእውነት ይከብዳል። እንደዚሁ እንኳን ስታስቡ አምላክ ነው እሱ፣ ጌታ ነው፣ ፈጣሪ ነው፣ ምጡቅ የሆነ አምላክ ነው፣ የማይመረመር ጌታ እና እኔ ምን ልበልሽ፣ እወድሃለሁ። ቢሲንካ በዛ አገላለጽ ነው እወድሃለሁ ማለት የምችለው። የማመሰግንበት ብዙ ምክንያቶች አሉ። ብዙ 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 ምክንያቶች አሉ። እኔ በህይወት መኖሬ ራሱ እንዳመሰግነው ከሚያደርገኝ ነገር ውስጥ አንዱ እሱ ነው፣ በህይወት እንድኖር። ምክንያቱም ብዙ ተዝቶብኛል፣ ብዙ እንትን ብለውብኛል፣ ሞት አውጀውብኛል። ግን ሞቴን ሽሮ እንደገና እድሜ ቀጥሎልኝ፣ ማለት ነገዬን እየፈራው ነበር እኖር የነበረው። ግን ደግሞ ኢየሱስ ያንን ሁሉ ሽሮ እንደገና እንደ አዲስ ሲያኖረኝ፣ እንደገና እድል ሲሰጠኝ፣ እንደገና እስትንፋሴን ሲያስቀጥለው እጅግ አድርጌው አመሰግነዋለሁ። ከምስጋና ውጭ ምንም የማመጣው ነገር የለም። በማጉረምረም ችግሬን አበዛዋለሁ። በምስጋና ነው እሱን ማመስገን የምችለው ባለኝ አቅም። በአስር አውታር በገና ብትይ፣ በምንም ብትይ፣ ማመስገን በምችለው ሁሉ አመሰግነዋለሁ። ስለ ቤተሰቤ፣ ስለ ሀገሬ፣ ስለ ራሴ፣ ስለ ጓደኞቼ፣ በዙሪያዬ ስላሉት፣ በዙሪያዬ ስለሌሉትም ሰዎች ሁሉ እጅግ አድርጌ አመሰግነዋለሁ ጌታዬ።